የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 2። ጌትነት ጊዜውን የሚያሳልፈው በመኝታ ክፍል ውስጥ አልጋው ላይ ጋደም ብሎ መጽሐፍትን በማንበብ ነው። ቀን ቀን የሥራ ማስታወቂያዎችን ሲያስስ ይውልና ሲደክመው ከቤት ገብቶ አልጋው ላይ ጋደም በማለት የትምህርት መጽሐፍትን፣ አንዳንድ ጊዜ ደግሞ ልቦለድ ድርሰቶችን በማንበብ ጊዜውን ያሳልፋል። አንዳንድ ጊዜ ተስፋ ሲያገኝ፣ አንዳንድ ጊዜ ደግሞ ተስፋው ሲጨልም ሁሉንም እንደ አመጣጡ እያስተናገደ ሥራ ፍለጋውን በትዕግስት ተያይዞታል። አዲስ አበባ ከገባ 2 ወሩን አጠናቆ ሦስተኛ ወሩን ጀምሮታል። በቤታቸው ውስጥ ከቶሎሳና ከሸዋዬ ጋር በደስታ። ሆኖም ግን ሸዋዬ ያ የጥንቱ የጠዋቱ ትዝታዋ ዘወትር ከፊቷ ድቅን እያለባት በአይነ ህሊናዋ እየተንከራተተባት ተቸግራለች። ስሜቷን መቆጣጠር አልቻለችም። ያ በቀን 10 ጊዜ እየተኳኳለች፣ ልብሶቿን በቀን 5ና 6 ጊዜ እየቀያየረች፣ የጠረኗን መዓዛ ማጣፈጫ ውሃ በደረቷ እያርከፈከፈች ባለተራን የምታስተናግድበት ጊዜ ውል ያለባት ትመስላለች። ቀኑን ሙሉ መስታወት እያየች ውበቷን እያደነቀች ከንፈሮቿን በየደቂቃው የከንፈር ቀለም እየቀባባች የወንድ ልጅ አፍንጫን ወደምትማረክበት የውጊያ ጫካ ልቧ የሸፈተባት ትመስላለች። በተለይ ደግሞ እዚሁ በቤቷ ውስጥ የሚገኘው ወጣት በዚያ አፍላ ዘመኗ ልቧን በፍቅር ያቃጠለውን በየቀኑ ከምታስተናግዳቸው በርካታ ወንዶች መካከል ማንም ሊማርከው ያልቻለ ደንዳና ልቧን መማረክ የቻለውን ነፍሷ ምንጥቅ እስክትል ድረስ የምትወደውን አድርግልኝ የምትለውን ነገር ሁሉ ከነፍሱ ጭምር ሊያደርግላት ወደ ኋላ የማይለውን ጉልበተኛውንና ተደባዳቢውን በመጨረሻ ላይ ከሰው ጋር ተደባድቦ ለብዙ ጊዜ ታሞ የሞተው ውሽማዋ የሃምሳ አለቃ አየለን ጠዋትና ማታ እያስታወሳት ገና ካየችው ዕለት ጀምሮ ልቧ ድንግጥ ድንግጥ ማለቱን አላቋረጠም። ያንን ፍቅሩን ሳያስጨርሳት በሞት የተለያት ወዳጇን በጌትነት ውስጥ አግኝታ ፍቅሯን ለመጨረስ ምኞቷና ፍላጎቷ በየቀኑ እያደገ መጣ። ይሄ ፍላጎቷ በቶሎሳ ዘንድ እንዳይታወቅባት ደግሞ አስፈላጊውን ጥንቃቄ ከማድረግ አልተቆጠበችም። ቶሎሳ እግሩ ወጣ ሲል ትጠብቅና ሰውነቷን የሚያሳይ ስስ የውስጥ ልብስ ለብሳ ምናምን የምትፈልግ እየመሰለች በጌትነት የመኝታ ክፍል ውስጥ ወጣ ገባ ታበዛለች። አንዳንድ ጊዜም ራቁት ቀረሽ ሆና ድንገት ጥልቅ ትልበትና እነዚያ የገደል ላይ ዱባ የመሰሉ ትላልቅ ቀያይ ጡቶቿን በዚያ እንደ ፀሐይ በሚያበራ ራቁት ደረቷ ላይ ቁልቁል እየለቀቀች ትፈታተነዋለች። ያንን ፈረሰኛ ዳሌዋን ነቅነቅ ወዝወዝ እያደረገች ዘራፍ የታባክ እያለች ታስደነግጠዋለች። በዚህ ሁኔታ ውስጥ እንዳሉ ቶሎሳ የጓደኛው ልጅ ሞቶ ቀብር እንደሚውልና ጓደኛውን ሲያስተዛዝን እንደሚያደር ስልክ ደውሎ ነገራት። ቀኑ የሚካኤል ዕለት ነበር። ሸዋዬ የዛሬውን ቶሎሳ ውጭ ያደረበትን ጥሩ አጋጣሚ ልትጠቀምበት አሰበች። ከ2 ወራት በላይ የዘለቀውን ምኞቷን ውል ልትቋጥርበት ፈለገችና ጀንበሯ ስትጠልቅ ጠብቃ ያንን የዶሮ ዓይን የመሰለ ጠላዋን በጆግ ሞልታ ከፊት ለፊቱ ጉብ አደረገችለት። ጌትነት ግራ ተጋባ።
ጠጣ እንጂ ምን ይልሃል
አለችው። ኩሽና ደርሳ እስከምትመለስ ድረስ በአንድ ብርጭቆ ላይ ቆሞ መፍጠጡ አበሳጭቷት፣ እሺ ጠጣለሁ እትዬ ሸዋዬ፣ ግን ብዙም አልደፍረውም አላት በትህትና።
ኡቴ የቤት ጠላ እኮ ነው፣ ምን ይልሃል? እናቴ የጠመቀችው የሀገር ቤት ጠላ ቢሆን ኖሮ መኮምኮማ አይቀር።
ኧረ እትዬ ሸዋዬ፣ እኔ ከአንድ ቢበዛ ደግሞ ከሁለት ብርጭቆ በላይ ጠጥቼ አላውቅም።
ተው እንጂ የኛ ጉረኛ፣ አንድና ሁለት ብርጭቆ የምትጠጣው ማሙሽ ነው ወይስ ማሚቱ?
አፏን አሞጠሞጠችበት። እንግዲያውስ ጋሼ ቶሎሳ ይምጣና ቀስ እያለን እየተጨዋወትን ልሞክረው እትዬ ሸዋዬ። ሳቅ እያለ ፈቃዷን ጠየቃት።
ጋሼ ቶሎሳ አፍህን ይዞ አይግትህ። ይልቁን ዝም ብለህ ጠጣ። ጠላውን እኔ ስለጠመቅሁት ሳይጥም ቀርቶ ይሆን እንዴ?
በነገር ወጋ አደረገችው። ክው አለ። እኔ ስለጠመቅኩት ሳይጥም ቀርቶ ይሆን እንዴ? አነጋገሯን በአእምሮው ደገመው። ክፉኛ ደነገጠ። እኔ ስለጠመቅሁት ቃላቶቹ በጭንቅላቱ ውስጥ አስተጋቡ። የተቀየመችው መስሎት አመዱ ቡና አለ። ሸዋዬ የሚወዳት የቶሎሳ ባለቤት፣ የምትንከባከበው የታላቅ ወንድሙ ሚስት፣ እሷ የጠመቀችው ጠላ እንዴት ነው የማይጥመው? ደፋ ቀና ብላ የጠመቀችውን ጠላ ቀርቶ በግራዋ የተበጠበጠ ውሃ ብትሰጠው እንኳን ጠጥቶ እሷን ማስደሰት እንዳለበት አሰበ። እሷ የጠመቀችው ጠላ እንደሚጣፍጠው ለማሳየት ብርጭቆን አነሳና ጅው አድርጎ ጨለጠው። ከዚያም ሁለተኛውን ቀዳው። ሁለተኛውንም እንደ መጀመሪያው ጭልጥ አድርጎ ሶስተኛውን ተያያዘው። ሸዋዬ ደስ አላት።
አዎ እንደዚህ ነው ወንድ ልጅ ወንድ ሲመስል ደስ ይላል። ጠላ ደግሞ እህል ነው፣ ደም ነው የሚሆነው። ሰውነት የሚጎዳው ሌላ ሌላው አልኮል ነው እንጂ የቤት ጠላ አድርጎ ማለት ነው። ጠጣሽ?
እነዚያን ነጫጭ ጥርሶቿን ፈልቀቅ፣ ትላልቅ አይኖቿን ጎረጥረጥ አደረገችበትና ዳሌዋን እያነጠረች ወደ ኩሽናዋ ተመለሰች። ጌትነት በሸዋዬ ሁኔታ ፍጹም ግራ ተጋብቷል። አኳኋኗ፣ አስተያየቷ፣ አድራጎቷ ሁሉ ከወትሮ ለየት ብሎበታል። ጠላውን እየደጋገመው ሲመጣ ግን ቀስ በቀስ የመዝናናትና የመረጋጋት ስሜት እየታየበት ያንን ቅብጠቷን ቀስ በቀስ እየወደደላት ፍርሃቱ ፀሐይ እንደመታው ደመና እየተገፈፈለት ሄደ። ከአንደበቱ ፈታ ዘና ብሎ መጨዋወት ጀመረ። ጋሼ ቶሎሳ ምን ነው ያለ ወትሮ ዘገየ እትዬ ሸዋዬ? አላት። ጠላው ስራውን ከሰራለትና ሰዓቱም እየመሸ ከመጣ በኋላ
ይመጣል፣ የእሱ አመል አይታወቅም። ያችን የንቦች ፏፏቴ እየቀመሰ ጨዋታ ከጀመረ መቼ በቀላሉ ንቅንቅ ይላል።
ቢሆንም የዛሬን ያክል አምሽቶ አያውቅም። ዛሬ በጣም አመሸ።
እኔ ነኝ ወይስ አንተ ስለ ቶሎሳ ጠባይ የምናውቀው?
ኩም አደረገችው።
በል እየቀዳህ ጠጣ።
የጎደለውን ብርጭቆ ሞልታለት ወደ ኩሽናዋ ተመለሰች። ጌትነትም ጠጣ የሚል ጋባዥ የሚያስፈልገው ሰው መሆኑ ቀረ። ዘና ብሎ ደቅ ደቅ ቁጭ ደቅ ደቅ ቁጭ እያደረገ እየኮመኮመው ነው። እንዳያያዙ ከሆነ የጠላውን ጆግ ቢያነሱበት ጸብ ከመፍጠር ወደ ኋላ የሚል አይመስልም። ሸዋዬ ወደ ኩሽና የምትመላለሰው ያለ ምክንያት አልነበረም። ከወትሮ ለየት ያለ ምግብ እያዘጋጀች ነበረች። እጅ የምታስቆረጥም ዶሮ ወጥ። ጌትነት በጠላ የተሸረሸረው ሆዱ እንደ አዞ አፉን ከፍቶ የእህል ያለህ ማለት ጀምሯል። ሸዋዬ በባዶ ሆዱ የምትግተው ቶሎ እንዲሰክርና የረሃብ ስሜት እንዲሰማው ከዚያም በውቅ የሰራቻትን የዶሮ ወጥ አጣጥሞ እንዲመገብ ፈልጋ ነው። ቶሎሳ ስልኩን የደወለላት ገና በጠዋቱ ነበረና ዶሮ ለመግዛት ቅመማ ቅመሙን በሚገባ ለማዘጋጀት በአጠቃላይ የዛሬው ታላቅ እንግዳዋን አስደስታ ለማስተናገድ የምትችልበት ሰፊ የዝግጅት ጊዜ እንድታገኝ እድል ፈጥሮላታል። ሸዋዬ ከ2 ወር በላይ በሐሳብ ሲዋልላት የከረመ ጉዳይ ዛሬ መቋጫ እንደሚያገኝ በመተማመኗ ከምንጊዜውም የበለጠ ደስተኛ ሆናለች። ጠጅ ጠጅ የሚሸተው የቶሎሳ ያፍ ጠረን ሰልችቷታል። ከእሱ ጋር ሙሉ ሌሊት እየታገለች ከማደር የዚያን የወጣቱን የዘንካታውን የሃምሳ አለቃ አየለ ምትክ የሆነውን የጌትነትን ክንድ ለጥቂት ደቂቃዎች ተንተርሳ የደረቱን ጠጉር እያፍተለተለችለት በወጣትነት ትኩስ ገላው ውስጥ እንደ ቅቤ ለመቅለጥ እንደ ውሃ ለመፍሰስ በእጅጉ ጓጉታለች። ከምሽቱ 2 ሰዓት ሆነ። ጌትነት በዚያ ከጥጥና ሲባጎ በተሰራ ምቹ ሶፋ ወንበር ላይ በጀርባው ተለጥጦ እየተዝናና ጠላውን መኮምኮሙን ቀጥሏል። ሸዋዬ ሁኔታውን ስትመለከት ፈነጠዘች። ጠላዋ ስራውን በሚገባ በመስራት ኃላፊነቱን እየተወጣ መሆኑን አረጋገጠች።
ሁሉም ነገር በእቅዷ መሰረት እየተቀላጠፈ ነው። ምስኪኑ ባጠመደችለት ወጥመድ ውስጥ ያለ ችግር ሰተት እያለ በመግባት ላይ መሆኑን እንዳወቀች ያንን ከተዳፈነበት ተቆስቁሶ እንደ ነበልባል ሲለበልባት የቆየ ውስጥ ውስጡን ያሰቃያትን ቀን ከሌሊት እረፍት ያሳጣትን ችግሯን ለማስወገድ ቸኮለች። የወሲብ ክብሪቷን ጭራበት በዚያ እንደ ፈረሰኛ ውሃ ሽቅብ በሚጋልበው ዳሌዋ ላይ አፈናጣ እያስጋለበች በጭኖቿ መካከል አስገብታ ልቡ እስከሚጠፋ ድረስ ልታሸውና ትኩስ የወንድነት ወኔውን ጨምቃ ልታጣጥመው ተጣደፈች።
እጅህን ታጠብ ጌቱ።
ከፊት ለፊቱ ከሞላ ጎደል ዳንስ በሚመስል ሁኔታ እየተውረገረገች የእጅ ማስታጠቢያውን አስጠጋችለት። ድሮ ጌትነት ብላ ነበር የምትጠራው። ዛሬ ግን ከወዲሁ ስሜቱን ለመስረቅ ለየት ያለ ስሜት ልታሳድርበት ፈለገችና ጌቱ ብላ አቆላመጠችው። በዚያ ላይ ደግሞ አድርጋ የማታውቀውን እጁን ልታስታጥበው ተነሳች። ጌትነት ድንግርግር አለው።
እንዴ ጋሼ ቶሎሳ ሳይመጣ እራት ልበላ?
በፈዘዙ አይኖቹ ሽቅብ እየተመለከታት ጠየቃትና ማስታጠቢያውን ከእጇ ሊቀበል ሞከረ።
ውይ አልነገርኩም ለካ የነገርኩ መስሎኝ። ስልክ ደወለልኝ እኮ የጓደኛዬ ልጅ ሞታ ቀብር አለብኝ እያስተዛዘንኩ ነው ብሎ ደወለልኝ።
አምሽቶ ስልክ የደወለ አስመስላ ነገረችው። ጌትነት ቅር ቢለውም እጁን ለመታጠብ የወንበሩን መደገፊያ ተመርኩዞ ብድግ ሊል ሞከረ።
እስቲ ለዛሬ ክብሩ ይቅርብኝና ቁጭ ብለህ ታጠብ።
ከመቀመጫው እንዳይነሳ በግራ ክርኗ ትከሻውን ወደ ታች ደገፍ አድርጋ አስታጠበችው። እጁን ካስታጠበች በኋላ እንጀራ የተጎዘጎዘበት ሰፊ ትሪ አመጣች። ያንን ሰፊ ትሪ ደግሞ በጥልፍ ባሸበረቀው ትልቁ ሌማት ላይ ካስቀመጠች በኋላ ያንን በቅመምና በቅቤ ያበደ የዶሮ ወጥ ልታመጣ ተመልሳ ወደ ጓዳ ገባች። ወጡን ይዛ ስትገባ ረሃብ የሸረሸረው ሆዱ በነጎድጓድ ድምፅ አፍ አውጥቶ ጩኸቱን አቀለጠው። የወጡ ሽታ መጣፈጥ ለጉድ ነበር። ሸዋዬ ጊዜ አላጠፋችም። በፍጥነት ከዋንዛ እንጨት የተሰራውን ኩርሲ ሳብ አድርጋ ከጎኑ ልጥፍ ብላ ተቀመጠችና በአፍ በአፉ ትለቅበት ጀመር። የጉርሻዋ ክብደት አይጠየቅም። ፍቅርና ጉርሻ ሲያስጨንቅ ነው ባዩዋ ሸዋዬ በላይ በላዩ እየጠቀለለች ባጎረሰችው ጉርሻ ሆዱ ተወጠረ። የራት ስነ ስርዓት ጨዋታው በአንድ ቋሚ ጉርሻ ተቀባይና በአንድ ቋሚ አጉራሽ መካከል ሲካሄድ ከቆየ በኋላ ወደ ማሳረጊያው ላይ
ለእኔ ሳታጎርሰኝም እንዴ
አለችው እንደ ማቀፍ እየቃጣት።
ማጉረስ ስለማልችል ነው እኮ እትዬ ሸዋዬ።
ከመፍዘዛቸው ብዛት ያንቀላፉ የሚመስሉ አይኖቹን በግድ ከፍቶ አይን አይኖቿን ሽቅብ እየተመለከተ መለሰላት።
ሂድ ጉረኛ፣ ይህን የምትወዳት ውሽማ ብትሆን ኖሮ በጉልበት ተንበርክከህ አደግድገህ ነበር የምታጎርሳት።
በመቀመጫዋ ጎሸም አደረገችው። ጌትነት አፈረና አንገቱን አቀረቀረ።
ምን አንገትህን ትደፋለህ? አንገት ደፊ አገር አጥፊ አሉ። እኔ እንደሆንኩ ሰዓት መሆንን ያወቅኩት ገና እንዳየው ነው። ነቃውብህ አይደል?
አሁንም በመቀመጫዋ ቡጢዋን ደገመችው። ጌትነት ግራ ተጋባ። ያከብራትና ይፈራት የነበረችው ሸዋዬ መሆኗን ተጠራጠረ። ከእሷ እንደዚህ ያለውን አቀራረብና ቅብጠት ፈጽሞ ያልጠበቀው ነበር። ስሜቱ በመጠኑ ተረበሸ። ወደ መጨረሻ ላይ በግድ ልታጎርሰው ስትታገለው በቃኝ ብሎ እጆቿን ይዞ ተማጸናት። ከሚገባው በላይ ሲሆን እህልም ዱላ ነው። በቁንጣን እንዳይታመም ፈራ።
ጌቱ ይችን ብቻ በሞቴ።
አንገቱን እቅፍ አድርጋ በግድ አጎረሰችው። የመጨረሻው ጉርሻ እንኳን ሆን ብላ አንገቱን ለማቀፍ እንጂ እንደ ጠገበ ሳይገባት ቀርቶ አልነበረም። በአንድ ቋሚ አጉራሽና በአንድ ቋሚ ጎራሽ መካከል ሲካሄድ የቆየው ጨዋታ አብቅቶ ገበታው ሲነሳ ከምሽቱ 3 ሰዓት ሆኖ ነበር። አንድ ሰዓት ሙሉ የፈጀ የራት ስነ ስርዓት። ከገበታው በኋላ ሸዋዬ ለራሷም ጠላ በዋንጫ ሞላችና ኩርሲዋን የበለጠ አስጠግታ ልጥፍ አለችበት።
እኔ ደግሞ ያለዚች ጠላ ደስ አይለኝም። እንዴት ይጣፍጣል መሰለ። ቆይ ላንተም ልጨምርልህ።
ነጭ አረቄ ጨመረችበት። ጌትነት የሰማው ሻይ ኮረንቲ ሲባል ነበር። ጠላ ኮረንቲ ዛሬ ገና ባይኑ ተመለከተ።
ያንን ከውስጡ ጥርግርግ ብሎ ያልወጣለት ፍርሃቱን ጠራርጎ እንዲያስወጣለት የደረበችለት የፍርሃት ማስወገጃ ብርድ ልብስ መሆኑ ነው። ምንም እንኳን በሞቅታ ምክንያት የማመዛዘን ኃይሉ እየተዳከመ ቢመጣም ራሱን ሙሉ ለሙሉ አልሳተም ነበር። ሙሉ ለሙሉ በእሷ ትዕዛዝና ቁጥጥር ስር ሊውል ትንሽ እንደቀረው ያወቀችው ሸዋዬ ተጨማሪ ነዳጅ ሰጠችው።
ይህንን ፈሪ ሰው ከዚህ በላይ ምን ላድርገው? ፍላጎቴን ከዚህ በላይ በምን ልግለጽለት? እንግዲህ አንቄ አልይዘው።
በሐሳቧ ከራሷ ጋር ስትሟገት ከቆየች በኋላ የዚህን የፈሪ ሰው አይነ ጥላውን ለመግፈፍ ስሜቱን የበለጠ ለመቀስቀስ ጨዋታ ጀመረች።
መቼም የኛ የሴቶች ነገር ግርም ይለኛል። መጨረሻችን መውደቂያችን አይታወቅም። አሁን እኔ ስንቱ ወንድ እንዲያ ሲንጋጋብኝ፣ ስንቱ በገንዘብ ሲረባረብብኝ፣ ስንቱ እርስ በርሱ ሲጣላ ሲጋደልብኝ፣ አንድ ቀን እንኳን ወንድ መስሎ ታይቶኝ ከማያውቀው፣ ዓይኔ አርፎበት ልቤ ደንግጦለት ከማያውቀው ከቶሎሳ እጅ ላይ ወስዶ ሲጥለኝ ለራሴ ድንቅ ይለኛል። እውነቴን ነው የምልህ ጌትነት፣ አንድ ቀን እንኳን ሰው መስሎ ታይቶኝ አያውቅም ነበር። ወንዶቹ ሁሉ እኔ ከሴቶች የተለየ ነገር ያለኝ ይመስል አንድ ጊዜ ከቀመሱኝ በኋላ ማበድ ነው። ካላገባንሽ ትንቅንቅ ነው። ቶሎሳማ አንዴ ቀመሰኝና ብድ አለ። ወቸ ጉድ! ታዲያ ያ ሁሉ ሰው፣ ያ ሁሉ ሀብታም፣ ያ ሁሉ መልከ መልካም ሲረባረብብኝ አሻፈረኝ ስል የኖርኩት ሴትዮ ምናምኑን አስነካኝ መሰለኝ። ሌላው ወንድ ሁሉ አስጠልቶኝ ድሃው ቶሎሳን ወድጄ ቁጭ። ከዚያም በዓይኑ ያየኝን ትንሽ አሳሳቀኝን ሁሉ ካልገደልኩ እያለ መተናነቅ ሲያበዛ በእኔ ምክንያት ሰው ገሎ አጉል እንዳይሆን እኔንም አጉል እንዳያደርገኝ ፈራውና ተጠቃልዬ ቁጭ። ምን ዋጋ አለው? በጣም ቀናተኛ ነው። ያ ቅናቱ ዛሬም ድረስ አልለቀቀውም።
ያንን እሷ ከሴቶች ሁሉ ለየት ብላ የምትጣፍጥበትን ምስጢር ለማወቅና ለመቅመስ ጌትነት ጉጉት እንዲያድርበት ተፈታተነችው።
እዚሁ ከቤቱ ተጠቃልዬ ቁጭ ባልኩበት እንኳን አያምነኝም። ስንት ጊዜ መሰለ እንደዚህ የሚያደርገኝ። አሁን በቀደም ዕለት እንኳን ድሮ የማውቀውን ሰው መንገድ ላይ አግኝቼ ሰላም ብለው እብድ ሆኖ ያደረገኝን ባሳየ ትስቃለህ።
ምን አደረገ? አላት። በፈገግታ የተጥለቀለቀውን የሸዋዬን ገጽታ ፍዝዝ ቡዝዝ ባሉ አይኖቹ እያየ ስሜቱ በመጠኑ መለዋወጥ መረበሽ ጀመረ። ያንን ወንዱ ሁሉ የሚያብድበትን ነገር ልታሳየው፣ ቶሎሳ ቅናቱ እንትኑ ጫፍ ላይ ሲደርስበት ሁልጊዜ ምን እንደሚያደርጋት ልታሳየው፣ ያንን እንደ ሕፃን ልጅ ገላ የተከፋፈለ ቅርጽ ያለውን እንደ መስታወት የሚያበራ ለስላሳ ጭኗን ልታሳየው ቀሚሷን ወደ ላይ ግልብ አደረገችው። በዚህ ጊዜ የጌትነትም ልብ አብሮ ተገለበ። የማመዛዘን ኃይሉ ከቀሚሷ ጋር አብሮ ተገለበ። ያንን እንደተወለወለ መስታወት የሚያበራ ጭኗን ድንገት ገልባ ስታሳየው በፍጹም ከዚያ በፊት አስቦትም አልሞትም የማያውቀውን በጭኖቿ መካከል የመገኘት ፍላጎቱ ተቀሰቀሰና ወንድነቱ ዘራፍ እያለ ውስጥ ለውስጥ ይሯሯጥበት ጀመር።
ይገርምሃል፣ የእኔ ሰውነት ደግሞ በጣም መጥፎ ነው። ትንሽ ነገር አይችልም፣ ጠቁሮ ቀረ። ይኸውልህ።
ያንን የተቆነጠጠችበትን ቦታ በደንብ አድርጋ ልታሳየው የሴት ብልቷ ሊታይ ትንሽ እስከሚቀረው ድረስ ቀሚሷን ከፍ አድርጋ ወደ ላይ ገለበችለት። ከዚያም የተቀመጠችበትን ኩርሲ ሞልተው ግራና ቀኝ የተከመሩ ጭኖቿን በመጠኑ ፈልቀቅ አደረገችና አሳየችው። እውነቱን ለመናገር ለጌትነት የታየው ምንም የጠቆረ ነገር አልነበረም። እንኳንስ የሰከረው ልጅ ይቅርና ጠንቋይ ካልሆነ በስተቀር ማንም ሰው ቢሆን ያንን የጠቆረ ቦታ ፈልጎ ለማግኘት አጉሊ መነጽር የግድ ይለው ነበር። በዚያ ዘዴዋ ሸዋዬ ዓላማዋን አሳካች። የወንድነት ስሜቱን በጭኖቿ መካከል አስገብታ ለመጭመቅ ቻለች። ያንን ውብ ሰውነቷን ሲመለከት እንደ እቶን የሚንቀለቀል የወሲብ እሳት አነደደው። ሸዋዬ ሁኔታውን በሚገባ እያጤነችው ነበር። እቅዷ ሊሳካ ጥቂት ጊዜ ብቻ እንደቀራት ተገነዘበች። ለሃጩ መንጠባጠብ ጀምሮ ነበር። ደስ አላት። ሸዋዬ ማህፀኗ ዘር አላበቀለም።
እሷ የምትሰጠው የፍቅር ሙቀት የልጅ ጸጋ ታክሎበት ቢሆን ኖሮ ምንኛ ደስተኛ ይሆን እንደነበረ ቶሎሳ ዘወትር ይወተውታታል። ከሸዋዬ ልጅ እንዲሰጠው ፈጣሪውን ይማጸናል። ሸዋዬ ግን ልጅ ባለመውለዷ አንድም ቀን ተቆጭታ አታውቅም። እንደ ጥሩ ሰንጋ ፈረስ ወገቧ ወደ ውስጥ ተለጥጦ መቀመጫና ዳሌዋ በህብረት እየደነሱ በኩራት እንዲያነጠንጡ ዕድል የፈጠረላት መሆኑን ያ ወንዱ ሁሉ አፉን ከፍቶ የሚቀርበትን ቅርጽ ይዛ ለመቆየት የቻለችው ልጅ ባለመውለዷ ምክንያት መሆኑን ስለምታምንበት ዳሌዋን በመዳፏ መታ መታ ሽንጧን ወዝወዝ ነቅነቅ እያደረገች
ልጅና ችግር ገደል ይግቡ፣ እነሱ ቢኖሩ ኖሮ ይህንን የመሰለ ሀብት መቼ እናፈራ ነበር
በማለት በሰውነቷ ቅርጽ ትኩራራለች። ጌትነት እነዚያ የተጋጠሙ ወፍራም ጭኖቿ ራቁታቸውን ሆነው ሲመለከታቸው የሚሆነውን አሳጣው። የሸዋዬ ጡቶች የበለጠ ትልቅ እየሆኑ፣ ሽንጧ የበለጠ እየቀጠነ፣ ዳሌዋ የበለጠ እየሰፋ ሄደ መስሎ ታየው። የስሜቱ መንጠራራት በእጆቹ መወራጨትን አስከተለ። አይኖቹ እንደፈዘዙ ናቸው። ወደ ሸዋዬ ጉያ ስር ውሽቅ አለና ከብርድ አስጥሉኝ የሚል ሕፃን ልጅ መሰለ። እንደ ማግኔት እየሳበችው መሆኑን ያወቀችው ሸዋዬም እቅፍ አደረገችው። ከዚያም ያላዘዛቸው ጣቶቹ በራሳቸው ስልጣን ሄዱና ከሸዋዬ ጭኖች መካከል አረፉ። ጭኖቿን ከፈት አደረገችለት። ሙቀቷ የሠራ አካላቱን አዳረሰው። ጊዜው እየመሸ በመሄድ ላይ ነው። ከምሽቱ 4 ሰዓት ከ45 ደቂቃ ሆኗል። ሸዋዬ ከእንግዲህ በኋላ ጊዜ ማጥፋት አስፈላጊ ሆኖ አልታያትም። ስሜቱን ገልጾላታል። ጣቶቹ በጭኖቿ መካከል አርፈው እየዳበሷት ናቸው። ወደ አልጋ ልትወስደው ፈለገች። የ2 ወር ምኞቷን ለማሳካት ለ2 ሙሉ ወራት የተዳፈነው እሳት እንዲነድ፣ እንዲንቦለቦል፣ እንዲንቦገቦግ በፍጥነት ማርገብገብ እንጂ ምን ጊዜ ማጥፋት ያስፈልጋታል?
ጌቱ፣ ሰዓቱ መሽቷል። ተነስ፣ አልጋ ላይ ጋደም ብለን እንጨዋወት።
አንገቱን አቀፈችው። ጌትነት እሱ ሳይሆን እሷ የምታዝበት ገላውን ከወንበሩ ለማስነሳት ሞከረ። አልቻለም። እጁን ሳብ አደረገችና ወገቡን በግራ እጇ እቅፍ አድርጋ አስነሳችው። ለመቆም ሞከረ። አብዛኛው ሚዛኑ በእሷ ላይ ወደቀ። እንደ እውነቱ ከሆነ ሸዋ እያዘለችው እንጂ ደገፈችው ብሎ ለመናገር አስቸጋሪ ነበር። በራቁት ክንዶቿ ወገቡን እቅፍ አድርጋ ካስነሳችው በኋላ ወስዳ አልጋው ላይ አንጋለለችው። ጌትነት በሕልም ዓለም ውስጥ ያለ መሰለው። የማስታወስና የማመዛዘን ኃይሉን የታገለው ወንድነቱ በይሉኝታው ላይ አሸናፊነቱን አረጋግጦ እያቅራራ በአልጋው ላይ እንደተንጋለለ ሸዋዬን ሽቅብ ይመለከታት ጀመር። ሸዋዬ ደጋግማ በጠጣችው ጠላና በተለይ ደግሞ በጠላው ውስጥ በጨመረችው አረቄ ምክንያት ከበቂ በላይ ሙቀት አግኝታ ነበርና በተንጋለለበት በፍቅር ትደባብሰው ታሻሸው ጀመር። ቀስ በቀስ ጎንበስ አለች። ጌትነት በጸጥታ ሆኖ ማንኛውንም እንቅስቃሴዋን በጸጋ ለመቀበል ዝግጁ ሆኖ ጠበቃት። ወረድ አለች። ወጥመድ የያዛት አይጥ መስሏል። አይኖቹ ፈጠዋል። ነፍሱ በሰማይ ቤት ለፍርድ ቀርባ ከሲኦል ሊታደጋት ፈጣሪውን የሚማጸን መሰለው። ቀስ ብላ ወረደችና ጉንጩን ሳመችው። ጉንጩን ሰጣት። ከዚያም ወደ ከንፈሩ ተጠጋችና ደገመችው። አፉን በሰፊው ከፍቶ ከንፈሮቿን መጉረሱ አልታወቀውም ነበር። በዚያው ቅጽበት የሸዋዬ ጫማዎቿና የውስጥ ልብሷ ወልቀው ወደ መሬት ተሽቀነጠሩና በውስጥ ሱሪዋ ብቻ ቀረች። እሱም እንደ እባብ እጆቹን በወገቧ ዙሪያ ጠመጠማቸው። ከዚያም ቁና ቁና እየተነፈሱ ከንፈሮቻቸው እስከሚያብጡ ድረስ ተሳሳሙ። ሸዋዬ አልቻለችም። እላዩዋ ላይ የቀረውን ቀይ የውስጥ ሱሪዋን በፍጥነት አወለቀችና ወደ መሬት ወረወረችው። ጌትነት ራሱን መርዳት አልቻለም። ሱሪውን መፍታት አቃተው። ሸዋዬ ራቁቷን ሆና ሱሪውን ቶሎ ልታወልቅለት ከዚፑ ጋር ትግል ተያያዘች። በከፍተኛ የወሲብ ስሜት እየነደደችና በሰውነቱ ላይ እየተንከባለለች ተወራጨች። በእሷ ስሜት ልክ እንደ እሳት የነደደውን የጌትነት ገላ እያሸች የስሜቱን ምላጭ ቃታውን በመሳብ ልታፈነዳው ተጣደፈች። ከ2 ወራት በላይ ስትመኝ፣ ስትጓጓለት፣ ስትቃዥበት የከረመ ገላውን በቁጥጥሯ ስር አድርጋ የልቧን ልታደርስ እንደ አውራ ዶሮ ላዩ ላይ ተከምራ ስታረገርግ ዛሬ የፈለቀባት ትመስል ነበር። ጌትነት ግን ወፍራም ሰውነቷ ከብዶት አየር እያጠረው መሄድ ጀምሮ ነበር። በተቃራኒው ቀስ በቀስ ራሱን እያረጋጋ ሌላ ዓለም ውስጥ በመግባት ከተጋተው አልኮል በስተጀርባ ያለው እውነተኛ ማንነቱን ፍለጋ እየተጓዘ ነበር። እላዩ ላይ ተከምራ በስሜት እየነደደች ከምትወራጨው ሴት በስተጀርባ ያለውን ታሪክና እውነታውን ማሰላሰሉን ቀጠለ። በሁለመናው አቅፋ ከምትንከባለልበት ሴት ውስጥ የሆነ ብዥ የሚል የደበዘዘ ሰው ምስል በርቀት ይታየው ጀመር። ያ ምስል እየጎላ እየጎላ እየቀረበ መጣና ሙሉ ለሙሉ የሰው ቅርጽ ያዘ። ልክ ነው። ቶሎሳ አጠገባቸው ቆሞ ታየው። ጣቶቹ እንደ አሞራ ጥፍር ሾለው በጉሮሮ ላይ ሊቀረቀሩበት ያሰፈሰፉ መሰለው። ቀስ በቀስ ያፈሪነቱ ሲመጣ ያ ጀግንነትን ደፋርነትንና ወኔን ያላበሰው የጠላ ኃይል ከላዩ ላይ እየበነነ እየተነነ ሲሄድ ተሰማው። ሰውነቱ ቀስ በቀስ መንቀጥቀጥ፣ ቀስ በቀስ መርበትበት ጀመረ። አሁን በመፈጸም ላይ ያለው ድርጊት ምን ያክል አስጸያፊና አስነዋሪ እንደሆነ ይሰማው ጀመር። ሕሊናው እንደ መርፌ ጠቅ ሲያደርገው ታወቀው። ብርድ ብርድ፣ ፍርሃት ፍርሃት አለው። ከዚያም ከዚያ ጭንቀት ለመገላገል ያንን የሸዋዬን ግዙፍ ሰውነት እንደ ኳስ ወደ ላይ አጉኖ ሲያነሳውና ሸዋዬ መሬት ላይ በጀርባዋ ተገልብጣ ከአልጋው ስር ስትወተፍ ከሚያስጨንቀው ጭንቀቱ ከባላንጣው ከአይምሮ ጋር ውስጥ ለውስጥ የከፈተው ጦርነት ገሃድ ወጣ። ሸዋዬን እጅግ በሚያስደነግጥና ስሜቷን በሚያሸማቀቅ ሁኔታ አሽቀንጥሮ ጣላት። ሸዋዬ ፍጹም ባልጠበቀችው ሁኔታ ከአልጋው ላይ ወርውሮ ሲጥላት በላይዋ ላይ ተለኩሶ እየተንቦለቦለ ሲያነዳት የቆየ ወሲብ እሳት በድንገት ድርግም ብሎ ጠፋ። ጌትነት ባላንጋራውን ጥሎ የሻሞላውን ጫፍ አንገቱ ላይ የወደረ ተፋላሚ መስሎ ቁልቁል አስተዋላት። ሸዋዬ የእፍረትና የውርደት ማቅ ተከናንባ ከበረዶ በቀዘቀዘ ስሜት ውስጥ ተዘፍቃ ደም በጎረሱ አይኖቿ ትኩር ብላ ተመለከተችው። ባለጌ ባለጌ ነሽ አላት በተሳሰረ ምላሱ።
ባለጌ ውሻስ አንተ ብራሬ የድሃ ልጅ፣ ሱሪ ለብሰህ ስትታይ ወንድ የምትመስል የወንድ አልጫ ሴት የሴት ልጅ፣ ልክህን ባላሳየህ እኔ ሸዋዬ አይደለሁም።
ከአንገቷ ቀና ብላ አክታ የተቀላቀለበት ምራቋን ፊቱ ላይ ለጠፈችበትና እዚህም እዚያም የተጣሉ ልብሶቿን ለቃቅማ እየተመናቀረች ወደ መኝታ ክፍሏ ገባች። ጌትነት ፊቱ ላይ የተፋችበት መሆኑን እንኳን አላስተዋለም። ደንዝዟል። በመካከላቸው ምን እንደተፈጠረ ሙሉ ለሙሉ መገንዘብ ባይችልም ከሸዋዬ ጋር መጣላታቸው ትንሽ በትንሹ ተሰምቶታል። ልብሱን ሳያወልቅ በዚያው ተጋደመ። ከእንቅልፉ ሳይነቃ ቶሎሳ በጠዋቱ መጥቶ በሩን አንኳኳ። ሸዋዬ መርዟን ስትቀምም፣ ሴራዋን ስትጠነስስ፣ በንዴት ስትንጨረጨር፣ ስትቃጠል ነበር ያደረችው። እሷ እንደዚያ እንቅልፍ ባይኗ ሳይዞር ፍጥጥ ብላ ነቃች። ጌትነት ግን እስካሁን ድረስ እንቅልፉን ይለጥጣል። ቶሎሳ ገና የቤቱን በር እንደከፈተችለት የጠበቀው ሁኔታ አእምሮን የሚበጠብጥ ነበር።
ስማ የኛ አባወራ ተጨማሪ ባል ነው እንዲያመጣልኝ
አንባረቀችበት። አመዱ ቡና አለ። ግራ ተጋባ።
የምን ባል ነው የምትይኝ ሸዋዬ? ደግሞስ የምን ጩኸት ነው? ቀስ ብለሽ መናገር አትችይም እንዴ? የምን በጠዋቱ ሰውን በነገር መልከፍ ነው?
ኧረ ጭራሽ የምን ጩኸት! ደባል ያመጣህልኝ አረቄውን እየከለበሰ እንዲያስታውክብኝ ነዋ። ያገባንሽ ለሁለት ነው የምትል ከሆነ ቁርጡን ብቻ ንገረኝ። ይህም ብቻ ካፍል ስማውና ቁርጡን ልወቀው።
ማንን ነው የምትይኝ አንቺ ሴት? ምንድን ነው የምትጮይብኝ? እባክሽን የምትናገሪውን አስበሽ ተናገሪ። ለራሴ እንቅልፍ አጥቼ ነው ያደርኩት። መናገር የምትፈልጊው ነገር ካለ ረጋ ብለሽ አስረጅኝ። ተወራጨ። በጠዋቱ ሹልክ ብሎ የመጣው ትንሽ ለመተኛት ፈልጎ ነበር። ሸዋዬ እንደዚያ እሳት ለብሳ እሳት ጎርሳ የጠበቀችው በጌትነት ላይ አፋጣኝ እርምጃ ለማስወሰድ ነበር። እሷ እንደዚያ ስታብድ ባሏ አብሯት ያለማበዱ አናደዳት። መረጋጋቷ አበሸቃት።
አሃ በልቶ ለቅሶ አለብኝ ብለህ ምክንያት ፈጥረህ ውጭ ያደርከው ተራው ያንተ ነውና ስትጨፍርባት እደር ብለህ ነዋ። ገባኝ ገባኝ።
ኧረ ሴትዮ እባክሽ ጎረቤት እንዳይሰማ ጩኸትሽን ቀንሺው። እባክሽ ሰላም ስጭኝ። በሁኔታዋ መጨነቁን ወደ አልቃሽነት የተቀየረው ፊቱ እየመሰከረበት ለመናት። ሸዋዬ በንዴትና በቁጭት የሐቀ ፊቷ ጉበት እየመሰለ ሄደ።
ኤዲያ አትንተባተብብኝ እባክህ። ሄደ ጉድህን ማየት ትችላለህ። እንቅልፌን አጥቼ እንደዚሁ እንደፈጠረኝ ቁጭ ብዬ ነው ያደርኩት።
እጇን በጌትነት የመኝታ ክፍል ላይ ከቀሰረች በኋላ እንባዋን እንደ ጉድ እያፈሰሰች እየተመናቀረች ተመልሳ ወደ መኝታ ክፍሏ ገባች። ቶሎሳ ተደነባብሯል። በፍጹም ግራ ተጋብቷል። ፈራ ተባ እያለ ወደ ጌትነት የመኝታ ክፍል ገባ። ፊቱ በንዴትና በድንጋጤ ተለዋውጧል። በእርግጥ ያልጠበቀው አዲስ ሁኔታ ተፈጥሯል። ጌትነት ልብሱን ሳያወልቅ አልጋው ላይ ተዘርሮ እንቅልፉን ይለጥጣል። ክፍሉ በመጠጥ ሽታ ታውዷል። ግራ ተጋባ። ወደ ሚስቱ ተመልሶ ሁኔታውን ለማጣራት ፈልጎ አንድ ሁለት እርምጃ ተራመደና ቆመ። ፈራት። ዘላ የምታንቀው መሰለው። ነገሮች ሁሉ ተምታቱበት። የእሱ አነጋገር በፍጹም ከጌትነት ባህሪ ጋር የሚሄድ አልነበረም። አሁን ግን ጌትነት መጠጥ ጠጥቶ ልብሱን ሳያወልቅ አልጋው ላይ ተጋድሞ ሲመለከተው ተደናገጠ። ግራ ተጋባ። በሌላ ነገር ባይሆንም ሰክሮ አስቀይሟት ይሆናል ሲል ገመተ። ጸባየ ሸጋ መሆኑ የተመሰከረለት ልጅ ስራ ባለማግኘቱ ምክንያት ተበሳጭቶ መጠጥ ጠጥቶ በስካር መንፈስ ተናግሮ ያስቀየማት ስለመሰለው ከእንቅልፉ ቀስቅሶ ሊያስደነግጠው አልፈለገም። በሳሎኑ ውስጥ ወዲያና ወዲህ ሲንቆራጠጥ ከቆየ በኋላ እንደምንም ደፍሮ ወደ ሸዋዬ ሄደ። የተቆጣ ነብር መስላ ሰውነቱ አብጦ ሲመለከታት ፈራት።
ሸው እኮ ማልነጃላታቴ
እንደ ሁልጊዜው ሊለማመጣት የኔ ሸዋዬ ምን ሆንሽብኝ ሲል ጀመረ። ከዚያም ጠጋላትና ግራ ገባኝ እኮ ሸዋዬ፣ እስቲ የተፈጠረውን ነገር በጥሞና አስረጅኝ እየተሽቆጠቆጠ ጠየቃት። ሸዋዬ ቱግ ብላ ተነሳች።
ግራ ይግባ፣ የእናቴ አባቴ አምላክ ግራ ያጋባ። ድሮውንም ግራ ነበርክ፣ አሁንም ግራ ነህ።
ብልጭ አለበት። በቆመችበት በቃሪያ ጥፊ ሲደረግምባት እንደ ብራቅ ጮኸችና አልጋዋ ላይ በጀርባዋ ፍንችር ብላ ወደቀች። ከዚያም የመኝታ ክፍሉን በር እንደ ቦምባ ጮሆ የኮርኒሱን ቆሻሻ እስከሚያራግፈው ድረስ አላትሞ ዘጋባትና በቀጥታ ጌትነት ወደ ተኛበት ክፍል መጣ።
ኢልመ ሞክራ
ጮኸበት። የመኩሪያ ልጅ የለበጣ ይመስላል። ጌትነት በሰማው ጩኸት ተደናግጦ ብንን አለ። ጭንቅላቱ ላይ ከባድ ሸክም ያረፈበት መሰለው። የት እንዳለ የት እንደወደቀ የሚያውቀው ነገር አልነበረም። ጉርሽጥ የመሰሉ አይኖቹ እንደ ተቆጣ አንበሳ ቀልተው ካፈጠጡበት የቶሎሳ አይኖች ላይ ተተክለው ቀሩ።
Tole ቦ leenca keenya mee waan ta'e odeessi jaalama keessaa malkee boqottee baasuu calqabde።
እሺ እባክህ የኛ አንበሳ የተፈጠረውን ነገር አውራልን እስቲ። ገና በ2 ወር ሸጋ መልህን ታወጣው ጀመር። የተደበቀ ቆንጆ አመልህን ባልገባው ቋንቋ አሽሟጠጠው። ጌትነት በድንጋጤ ተርበተበተ። እንደምን አደርክ ጋሽ ቶሎሳ?
ከተጋደመበት በፍጥነት ተነስቶ በአክብሮት ሊጨብጠው ተንደፋደፈ። አልቻለም። ያደረበት ቶሎ እንዳይነሳ ወደ ታች ጎትቶ ያዘው።
ሲለኔ አዳር ማን ጠየቆ? አሁን ስለፈጠረው ታሪክ ብቻ ቶሎ በሊና ነጊር።
እየተንጎራደደ ትእዛዝ ሰጠው። ጌትነት ስካሩ ሙሉ ለሙሉ አልለቀቀውም ነበር። የቶሎሳን ስሜት በሚገባ ማጤን አልቻለም። እንደዚያም ሆኖ ግን ኃይለ ቃሉ ያልተለመደ ሆነበት። ደነገጠ። መጠጥ ጠጥቶ ከነ ልብሱ ተኝቶ በመገኘቱ ባሳየው አዲስ ያልተገባ ጸባይ ተናዶ የተቆጣው መስሎት በእፍረት ተሸማቀቀና ይቅርታ ሊጠይቀው ብድግ አለ። ሸዋዬ በቶሎሳ ጭንቅላት ውስጥ ያስቀመጠችው መርዝ መኖሩን የታውቆ ማታ ምን እንደሰራ ምን እንዳደረገ የሚያውቀው ነገር የለም። ሲነጋ ጠዋት ውጤቱ በግልጽ የሚታየው ስካሩን እንጂ ከስካሩ ጋር ተያይዞ ከተፈጠሩት አስደናቂ ትርኢቶች መካከል አንዷን እንኳን ማስታወስ አልቻለም። ሰክሮ መገኘቱ በራሱ ትልቅ ድፍረትና ኃጢአት ነውና ጋሼ ቶሎሳ ይቅር እንዲለው ሊለምነው ፈልጎ እንደምንም ብሎ ከአልጋው ላይ ተነሳ።
እባክህ እባክህ ጋሼ ቶሎሳ አትቀየመኝ። የቤት ጠላ ነው ብዬ ነው ከአቅሜ በላይ የጠጣሁት። ይቅርታ አድርግልኝ።
አንገቱን አቀረቀረ።
እሱ የራሱ ችግር ነው። አቅሙን ገምቶ ጠጣው የራሱ ጉዳይ ነው። ቶሎሳ ጉዳይ አይደለም። ሰካራም ቢራ አልጠጣሁም አላልሽም? አሁን ምን ገኘሽና ጠጣሽው?
እነዚያ ትናንሽ አይኖቹን እንደ ነብር አጉረጠረጠበት። ጌትነት ትናንትና ዛሬ ተደበላልቀውበት ምንም ነገር እንዳልተፈጠረ ሁሉ ትናንት አዲስ ክስተት፣ አዲስ ትርኢት የተፈጸመበት ቀን እንዳልነበረ ሁሉ ተረጋግቶ ነበር የተኛው። ሆዱ የቀራጭ አቅማዳ እስከሚመስል ድረስ ጠላ ሲጋት ማምሸቱን እንጂ ስለ ሌላው ጣጣ አሁን ቶሎሳ ስለሚያወራው ታሪክ ምንም የሚያውቀው ነገር አልነበረም። ራቱን ምን እንደበላ እንኳን አያስታውስም። ቶሎሳ እንደዚያ ግስላ ሆኖ ሲያንባርቅ ግራ ተጋባ፣ ተደነጋገረው።
እባክህ ጋሼ ቶሎሳ ሁለተኛ አላደርገውም፣ አይለመደኝም። የዛሬም ብቻ ተለመነኝ። ቤቴ ነው ብዬ ነው ተዝናንቼ የጠጣሁት።
በድጋሚ ተለማመጠው። ቶሎሳ ብዋለ።
ይሄ ሰውዬ ጤና የለም እንዴ? ስለ ጠላ ወሬ አልፈልግም። አይገባህም እንዴ? ስለሆነ ነገር ብቻ ነግር። ስለፈጠረው ታሪክ አንድም ሳታስቀሮ ፍርጥ ፍርጥ አርግና ነግር።
ጌትነት ስለምን እንደሚያወራ ውሉን መጨበጥ ተሳነው። ድንብርብር ወጣ። አይኖቹን ግልጥ ክድን ግልጥ ክድን አደረጋቸው። የቶሎሳን ያልተለመደ ቁጣና ጩኸት በንዴት ያልተለዋወጠ ፊት ሲመለከት ክፉኛ ተደናገጠ። አይኖቹንም ጆሮዎቹንም ተጠራጠረ። ጆሮውን ኮረኮረ። እትዬ ሸዋዬ የቶሎሳን ጩኸት ሰምታ ሮጣ የምትመጣ መሰለው።
ምን ነው ቶሎሳ፣ ምን ሆናችሁ? ምን ነካችሁ? ጎረቤት ሁሉ እስከሚረበሽ ድረስ የምን ጩኸት ነው? ቢጠጣ ምን አለበት ታዲያ? የቤት ጠላ ነው የጠጣው። መሸታ ቤት ሄዶ አልጠጣ፣ በላውን ይብቃ
ብላ ቶሎሳን ስትገስጸው በሐሳቡ ታየው። እትዬ ሸዋዬ መጥታ እንድትገላግለው ተመኘ።
ምን እንደምትለኝ ማወቅ አልቻልኩም እኮ ጋሼ ቶሎሳ። እትዬ ሸዋዬ ጩኸትህን ስትሰማ ትደነግጣለች። ሁለተኛ አይለመደኝም። እባክህ የዛሬም ብቻ ይቅርታ አድርግልኝ።
እንዳይገረፍ የሚሽቆጠቆጥ ሕፃን ልጅ መሰለ። ቶሎሳ አውቆ ሊያታልለውና ሊቀልድበት የሚያደርገው የብልጣብልጥነት ሙከራ መስሎት የበለጠ ተናደደ። ጨሰ።
አትቀባጢር
አለና ዘሎ አንገቱን አነቀው። መቼም ያደነጋገጡ ነገር አይነሳ። ከመውደቅ ተረፈ እንጂ ሰማይ በላዩ ላይ እየተደፋበት ነበር የመሰለው። ተርበደበደ።
ምንድን ነው የምትለኝ ጋሼ ቶሎሳ?
እሱም ሰውነቱ በንዴት ማተኮስ ጀመረ። ቀስ አለና አንገቱን ጨምድዶ የያዘውን የቶሎሳን እጅ ከአንገቱ ላይ አላቀቀ። በጉልበት ቢያያዙ ቶሎሳን ጃርት የበላው ዱባ አስመስሎት እንደሚሄድ የታወቀ ነው። በፍጹም የሚመጣጠኑ አይደሉም። ጌትነትን ጠፍሮ የያዘው የአክብሮትና የፍርሃት ልጓም ብቻ ነው። በሱ እምነት ምንም የፈጸመው ወንጀል፣ ምንም የሠራው ኃጢአት የለም።
የፈጸመው ወንጀልና የሠራው ኃጢአት ቢኖር ጠላ ጠጥቶ ሰክሮ መገኘቱ ብቻ ነው። ለዚህ ጥፋቱ ደግሞ እየተርበተበተ ቶሎሳን ይቅርታ እየጠየቀው ነው። ነገሮች ቀስ በቀስ ግልጽ እየሆኑ የመጡት ቶሎሳ እንደታረደ በሬ በሚያጓጉር ድምፅ ማጓራት ሲጀምር ነበር።
ሸዋዬን ምንድን ነው ደረገች? በምን ምክንያቱ ነው ቀየመች? ለምንድን ነው ማትናገረው?
ጮኸና በድጋሚ አንገቱን ሊያንቀው መጣበት። ጌትነት ክው አለ።
ምን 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 ምን?
ከድንጋጤው የተነሳ በፍጹም የሱ የራሱ መሆኑን በሚያጠራጥር አንደበት ተንተባተበ።
ምንድን ነው ደረካት? ምን አባቲ ነው ሆነች?
በድጋሚ ጮኸበት።
እኔ ምን አደረግኳት? እኔ ምን አደረገኝ አለች።
አፉ ተሳሰረ።
ሌባይና ደረቂ መልሶ ልብ ድቅቅ ያሉ እንደ ታናሽ ወንድሙ መልክቼው እንደ ታላቅ ወንድሙ አከብራል መስሎት ነበረው። አባቱ ውለታ ከብዶት እናቱን ኢቱን እንዲረዳው ፈለግኩት። ተሪፎት አይደለም ከባል የጠራሁት፣ ካፍሎ እንዲበላው ወንድሙን አኪልም ነጣልኩት። አንታላ ቢሎ ሁጭ አደረው ወንጀል ደረገና ሚስቱን በስጫት ታረገው። እግዚአብሔር ብድሩን ክፈል። ሰክሮ ትዳሩን ቢጥቢጡን ስላወጣው መስጊናለሁ። ሆ እግዚአብሔር!
እሱ የሰማዩ ጌታ ብድሩን እንዲከፍለው ወደ ሰማይ ቀና ብሎ ተመለከተ። ከዚያም ተስፋ በቆረጠ ሁኔታ ጌትነትን ትክ ብሎ አየው። ያውም ጨርቅ ከመጋፈፍ ድንበር ወዲህ ባለ ምክንያት አስቀይሟት ይሆናል በሚል ግምት እንጂ ጉዳዩ ከዚያ የዘለለ አደገኛ ሙከራ እንደነበረ ቢያውቀው ኖሮ ትርኢቱ ከዚያ የበለጠ የተለየ ገጽታ በኖረው ነበር። ቶሎሳ በጌትነት ላይ የተመሰረተበት ክስ ሌላ መሆኑን፣ የተፈጠረው ተአምር ሊገምተው የማይችለው መሆኑን ቢያውቅ ኖሮ ጉድ ይፈላ ነበር። ደግነቱ ጌትነትን እንደዚያ ሊያስጠረጥረው በሚያስችል ሁኔታ ውስጥ አላገኘውም። ልብሱን እንኳን ሳያወልቅ ሰክሮ እንደተጋደመ ነው ያገኘው። ቶሎሳ በፍጹም ሊገምተው የማይችለውንና አእምሮው ሊቀበለው የማይደፍረውን እሱና ሸዋዬ ብቻ የሚያውቁትን ያንን ትዕይንት ሙሉ ለሙሉ የረሳው ቢሆንም እንደዚያ ተስፋ በቆረጠ አነጋገር አይን አይኑን ትክ ብሎ እያየ ልብ የሚያቆስል ወቀሳ ሲሰነዘርበት ገላው በድንጋጤ እየራደ እየራደ ሄደና ትናንትናን በዛሬው ውስጥ የትናንት ማታ ማንነቱን በዛሬው የቶሎሳ አእምሮን የሚፈልጡ ቃላት ውስጥ ትናንትና ነብዞና ደንዝዞ የነበረው ጭንቅላቱን ዛሬ ማስታወስና ማመዛዘን በጀመረው ሕሊናው ውስጥ የስካርን ጦስ ከቶሎሳ ውለታ ውስጥ የቶሎሳን ወቀሳ ከተሸከመው ከባድ የቤተሰብ ኃላፊነትና ከአባቱ ያደራ ቃል ውስጥ በሐሳብ ይዳስስ ይለቅም ጀመር። ከትናንትናው የቅብጠት ግርዶሽ በስተጀርባ የሆነ ነገር ቀስ በቀስ ደብዝዞ ይታየው ጀመር። በፈጠጡ ገሃዳዊ አይኖቹ ውስጥ የተሸሸጉ የትዝብት አይኖቹ የትናንትና ማታ እሱነቱን አቀጭጨውና አሳንሰው ያሳዩት ጀመር። ብዥ አለበት። ማሰብ፣ ማስታወስ፣ ማመዛዘን የጀመረው አእምሮ የወለዳቸው ጥቃቅን ጥርሶች ቀርጨጭ እያደረጉ ሲቆረጣጥሙት ይሰማው ጀመር።
ልክ ነው። አዎ አዎ፣ ልክ ነው። ወይኔ ልክ ነው እንዴ
አለ በሐሳቡ። የዶሮ ወጥ ሲበላ እንደነበረ ትዝ አለው። በደንብ እንጂ። ያውም ሸዋዬ እያጎረሰችው ነበር የበላው። ከዚያስ ሸዋዬ እየተላፋችው ነበር። ወገቡን እቅፍ አድርጋው ነበር። አልጋው ላይ ወስዳ አንጋለለችው። ከንፈር ለከንፈር ተዋስበዋል። ጣቶቹን በጭኖቿ መካከል አመላልሷቸው ነበር። ራቁቷን እላዩ ላይ ተኝታ እየተንከባለለች ትስመው ነበር። ልክ ነው። አሁን ገና የቶሎሳ ንግግር፣ የቶሎሳ ብስጭት ከምን ጋር እንደተያያዘ ገባው። እነዚያ ዘና ብለው የቶሎሳን እጅ ከአንገቱ ላይ ፈልቅቀው ያላቀቁት ጣቶቹ መንቀጥቀጥ ጀመሩ። ሸዋዬ በደረቱ ላይ እየተንከባለለች ስትስመው ከቆየች በኋላ ፊቱ ላይ ተፍታበት መሄዷ ታወሰው። ወባ እንደተነሳበት ሰው የሠራ አካላቱ መንቀጥቀጥ መንዘፍዘፍ ጀመረ። ሸዋዬን ከላዩ ላይ አሽቀንጥሮ ሲወረውራትና ቁልቁል ሲመለከታት በሐሳቡ ታየው። አይኖቹ ቀስ በቀስ የቶሎሳን አይኖች መሸሽ ጀመሩ። ጠንካራና ደንዳና የነበረው ልቡ እንደ ቅቤ መቅለጥ መፍሰስ ጀመረች። ከፍርሃቱ የተነሳ እግሮቹ መቆም ሲሳናቸው ታወቀው። ቶሎሳ ያንን የጌትነትን አኳኋን በትዝብት ቆሞ ሲመለከት ቆየና ወደ ኋላው ሄዶ ወንበር ላይ ዘጭ አለ። ከጥቂት ደቂቃዎች በፊት የነበረው ጌትነት ነው ብሎ ለመናገር ይከብድ ነበር። ቅድም ይታይበት የነበረው በራስ የመተማመን ስሜት እንደ ጉንበን ነው ጠፍቷል። እሱ መሆኑን እስከሚያጠራጥር ድረስ ተቀይሮ ውሃ ውስጥ የገባች አይጥ መስሏል። ሸዋዬ ያለ ምክንያት እንዳልተበሳጨች ፊቷ ሳምባ እስከሚመስል ድረስ ቀልቶ በንዴት እየተንጨረጨረች በኃይለ ቃል የተናገረችው ያለ ምክንያት እንዳልሆነ ለቶሎሳ አሁን ግልጽ ሆነለት። ለዚህ ደግሞ ጌትነት ጉልህ ምስክርነቱን እየሰጠ ነው። የሚንጣጣው አንደበቱ ታነቀ፣ ፊቱ ተለዋወጠ። ፀሐይ እንደመታው ቡቃያ አንገቱን ጣለ። እነዚህ ሁሉ ለሸዋዬ ተበዳይነት ተጨማሪ ማስረጃ የማያስፈልጋቸው ጉልህ ማረጋገጫዎች ናቸውና ለዚህ ለማይረባ ሰው ብሎ የሚወዳት ሚስቱን በጥፊ አላግቶ መምታቱ ቆጨው፣ አንገበገበው። ከዚያም ብድግ ብሎ መጣና
ሸዋዬን ጠባይ አውቃለሁ፣ ሞክራን አውቃለሁ፣ እናቱን አውቃለሁ፣ በሬሳን አውቃለሁ። አንቴን ግን አላቂም። ሞክራ ልጅ አይደለም አንቴ። ትዳሩን ክፍቱን ትቼው ከረምኩት ደደብ ነበርኩት። አንድ ቀን ውጭ አደረ ቢሎት ትዳሩን ቢጥቢጡን አወጣው ሰውዬ አጋጣሚ ያገኘ ጊዜ ሚስቱን ይቀማል። ሌላ ጣጣ ውስጥ ሳይገባ ቤቴን ለቂቅና ውጣ። ሲራውን ሙያውን ለእናቱ ይነግራሉ።
ሹልክ ብሎ እንዲወጣ ቀጭን ትዕዛዝ ከሰጠው በኋላ የቤቱን በር በጣቱ ጠቆመውና ከወንበሩ ተነሳ። ዋ ጌትነትን ያየ የአሳዛኞች አሳዛኝ፣ የድንጉጦች ድንጉጥ፣ የተስፋ ቢሶች ቁንጮ ሆኗል። በቶሎሳ ንግግር አእምሮ እየተወጋ ልቡ እሳት ላይ እንደወደቀ ስጋ እየተጠበሰች ቶሎሳ ንግግሩን እስከሚጨርስ ድረስ ጠበቀው። በመጠጡ ብዛት ደንብሾ ካደረው ፊቱ ጋር ድንጋጤው ተጨምሮበት አመድ ከመልበሱ የተነሳ ያላለቀ የሰነፍ ተማሪ ስዕል መስሎ ነበር። በልቡ ሸዋዬን አብጠለጠላት፣ ረገማት። እግዚአብሔር ይልሽ አላት። ሸዋዬ ወሱሳ በወጥመዷ ውስጥ ካስገባችውና ለወሲብ ካነሳሳችው በኋላ ያሰበችው አልሳካ ሲላት ራሷን ከደሙ ንጹሕ አድርጋ የኃጢአቱን ተራራ ለብቻው እንዳሸከመችው አወቀ። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ እሰራልሃለሁ ብላ እንደፎከረችው ማድረጓን ሌሊቱን በሙሉ የተንኮል ቅመሟን ስትቀምም አድራ ቶሎሳን ለጦርነት እንዳዘመተችበት ሲገባው አእምሮ በሐሳብና በጭንቀት ተወጠረ። በእርግጥ ከሸዋዬ ጋር ክርና መርፌ ሆኖ ወሲብ አልፈጸመም። ወሲብ ባለመፈጸሙም እጅግ ደስተኛ ቢሆንም ከወሲብ በመለስ ያለውን ግን ሙሉ በሙሉ ፈጽሟል። ግን እሱንስ ቢሆን እንዴት ሊፈጽም ቻለ? ጣቶቹስ እንዴት ብለው የሸዋዬን ጭኖች ለመዳበስ ደፈሩ? ከንፈሮቹስ እንዴት አድርገው በከንፈሮቿ ላይ ለማረፍ ወኔ ያገኙ? ድፍረቱና ጥጋቡ ከየት መጣ? የጠላን ጦስ፣ የአረቄን መዘዝ፣ የመጠጥን አስቀያሚ ውጤት ሲያስበው መጠጥን እስከ ወዲያኛው ጠላው፣ ተጠየፈው። የበለጠ በእፍረት ተሸማቀቀ። ስካሩ ሲለቀውና አእምሮውን መግዛት ሲጀመር ትናንትና ምሽትን በጥላቻና በጸጸት ያወግዝ ጀመር። ያንን እንዲያደርግ የገፋፋችው ሸዋዬን በልቡ ኮነናት። እሱ እንደሆነ ሁለመናውን ለትምህርቱ ሰጥቶ የኖረና ወንድነቱን ለውሃ ሽንት ከመጠቀም ባለፈ አንድም ቀን ፈትሾ የማያውቅ ድንግል ነበር። በሸዋዬ ግን ከሞላ ጎደል ተሳሳተ። ዋ በአዲስ አበባ ውስጥ የተጠራቀሙ ሸዋዬዎች፣ አሳሳቾች! አዲስ አበባን ጠላት። እንደ ሸዋዬ ባሉ የሚያሳስቱ ሰዎች የተሞላች የተንኮለኞች መጠራቀሚያ አድርጎ ቆጠራት። ያንን የትናንትናውን ትርኢት አስታውሶ መፈጠሩን በጠላበት ቅጽበት ቶሎሳ በስተመጨረሻ ላይ የተናገረውን ሲሰማ ደግሞ ልቡ ትንሽ ተረጋጋች። ያንን እሱና ሸዋዬ ብቻ የሚያውቁትን ብልግና ቶሎሳ በትክክል ያለማወቁን ሲገነዘብ ትንፋሹ መለስ አለች። ከዚህ በኋላ ትዳሬን ከመመኘት ወደ ኋላ እንደማትል አረጋግጫለሁ ነበር ያለው። ከሸዋዬ ጋር የፈጸሙት ድርጊት ከመመኘት የዘለለ ነው። ቶሎሳ ይህንን አውቆ ቢሆን ኖሮ ወደፊት ትዳሬን ትመኛለህ የሚል ጨቅላ ፍራቻ ሊያሳድር አይችልም። ሸዋዬ እንደዚህ አድርጎኛል ብላ ያደረጋትን ሁሉ አፍረጥርጣ እንዳልነገረችው ገመተ። በሱ ምክንያት በፍቅር የኖሩ ባለትዳሮች እንዳይጣሉ፣ ትዳራቸው እንዳይፈርስ ኃጢአቱን ለብቻው ተሸክሞ የቶሎሳን ትዳር ሊታደግ ወሰነና
ጋሽ ቶሎሳ
አለ። እንባ ከሚተናነቀው ጉሮሮው ውስጥ እየተፈናጠሩ በሚወጡ ቃላት
በድያለሁ፣ አጥፍቻለሁ። ለበደልም ሆነ ለፈጸምኩት አስነዋሪ ድርጊት ካንተ የበለጠ አእምሮ ቀጥቶኛል። አንተ ታላቅ ወንድሜ፣ እናት ያልወለደችልኝን የታላቅ ወንድምነት ፍቅርን፣ የአይዞ ባይነት አለኝታና ኩራት የሰጠኸኝ ወንድሜ ነህ። እትዬ ሸዋዬም የወንድሜ ባለቤት እህቴ ነች። ግን ሰክሬ ሰው ነኝና እንደ ማንኛውም ደካማ ሰው አስቀይሜያታለሁና በሁለታችሁም ስም ይቅርታ ይቅርታ አድርግልኝ።
ተንበረከከና ጉልበቱ ስር ወድቆ ለመነው። የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።